ቴሌቪዥን ጉዳይ፣ ስለ ስጦታው ማለት ነው፣ ስለ ቴሌቪዥኑ፣ ስለ አደረግናቸው ነገሮች እያወራችሁ ያላችሁ ልጆች አላችሁ። እኛም ብራችን ይመለስልን እያልን ያለን። ስለዚህ ስለ እሱ አንዳንድ ነገር ማለት እፈልጋለሁኝ። እኔም እንደ ማንኛውም ሰው ብሬ ይመለስልኝ ማለት እፈልጋለሁ። ለምን አወጣሽ፣ ዛሬ ነው ወይ የምታወሪኝ የምትሉ ሰዎች አላችሁ። ለእናንተም ለእያንዳንዳችሁ መልስ አለኝ ማለት ነው። እንግዲህ ለአብርሽና ለሩታ ብር እንደ ማንኛውም ሰው የዛን ሰዓት ዱባይ በነበርኩ ሰዓት ነው ብሩን ያወጣ ነው። Group ነበረ፣ ሁለት group ነው ያለን። ግማሾቻችን ሌሎች ጋር ግማሽም አሉ። እናንተ እንደምታስቡት አምስት ስድስት ሰባት ሆነን አይደለም፣ በጣም ብዙ ነው ሆነን ነው ያን ብር ያወጣንላቸው እና ብራችን ይመለስ እያልን አሁን ላይ ባልነው ሰዓት ላይ የምትሉት ብዙ የሆነ ነገር የሆነ ነገር የምትናገሩ ሰዎች አላችሁ። ገብታችኋል አይደለ? ሌሎችም አሁንም ከዚህም በላይ ልትናገሩ የምትችሉ ሰዎች አላችሁ። እኛ እያልን ያለነው አሁን ላይ እኛንም አላኮሩንም፣ ዙረውም እየሰደቡን ነው። ስለዚህ በልቶ እንጃ ስለሆኑብን ስጦታችን ይመለስልን፣ ብራችን ይመለስልን። እኔ በግል ያወጣሁት እውነት ለመናገር ልንገራችሁ፣ እውነት ልንገራችሁ 200 ድርሃም ነው። ስለዚህ ብሩ ይመለስልን ነው። እና ምን ልላችሁ ፈልጌ ነው፣ እነሱ በጣም ስርዓትና ከባህል ከማንነት ቤተሰብን የመናቅ፣ እኛን የመናቅ፣ እኔ አብርሽ block አድርጎኛል። አብርሽ ጋር እናወራ ነበር በፊት፣ ከእሷ ጋር እንኳ ብዙም እንትን አንልም፣ ግን አብርሽ ጋር እናወራ ነበር። እሱ block አድርጎኛል አሁን ላይ። ያንንም ምንድን ነው፣ እናንተ ምንድን ነው ቤተሰብ እያሰደባችሁ ነው። ቤተሰብ ማንም ተነስቶ ቤተሰብ እየሰደበ ነው። ቤተሰብን ለምን እዚህ ሚዲያ ላይ ያወጣችሁ? ቤተሰብን ለምን እንደዚህ ታደርጋላችሁ? አንተስ ለምንድን ነው ይቅርታ የማትጠይቀው ብዬ ባልኩት ምክንያት ነው። ሁለተኛ ነገር ደግሞ ብሬ መልሱልኝ ብዬ ባልኩት ነው block ያደረገኝ። ይሄ block የሚያስደርግ አይደለም። በቃ block የሚያስደርግ ነገር አይደለም። እቃው የሚሸጥ ነው። ከፈለገ ብር ከሌለው እቃውን ሽጦ እኔ ብሬን ይመልስልኝ፣ ጓደኞችን ብራቸው ይመልስላቸው። የሚጠይቁ ሰው በሙሉ፣ የማይጠይቅ ሰው የራሱ ጉዳይ። መኪና ሊገዙለት እያዋጡ ነበረ። በመሀል እኔ ሊፍት ብዬ ወጥቻለሁኝ። ይግዙ ከፈለጉ አይመለከተኝም። እኔ ግን ብሬ እንዲመልሱልኝ እፈልጋለሁ። በቃ 200 ድርሃም ነው በኢትዮጵያ በዛን ሰዓት፣ በአሁኑ ምንዛሬ ሳይሆን በዛን ሰዓት በላክ ነው በምንዛሬ ይላኩልኝ። በዛም በምንዛሬው በዛን ሰዓት ባለው ምንዛሬ እኛ ራሳችን ስለምናውቅ በዛ አስበን ብራችንን እንዲመልሱልኝ እኔ እፈልጋለሁ። ሌላውም ሰው የራሱ ጉዳይ ማለት ነው። እኔ አይመለከተኝም ብር ለሚያዋጡ ሰዎች።
እንግዲህ guys እንደሰማችሁት ነው። እንግዲህ group ውስጥ ብር ያዋጣችሁ እንግዲህ መታ ቴሌቪዥን የተገዛበትን ብር 200 ድርሃም የዱባይ ማለት ነው ብር አዋጥቻለሁ group ውስጥ። እኔ የምለው ይሄ ሁሉ ሰው ብር አዋጥቻለሁ ለነ አብርሽ እና አብርሽ ታመው አዋጡልኝ ብሏቸዋል ወይስ ብሩ ለእነሱ እየደረሳቸው ነው? እንዴት ነው? እኔ አልገባኝም። በእውነት እውነት ለመናገር ምንም ግልጽ አልሆነልኝም። ብራችንን መልስ፣ ብራችንን መልስ የምትሉት እናንተ group ከፍታችሁ እራሳችሁ እዛው እየሰበሰባችሁ እዛ አንድ የ group አባል ብራችሁን እየበላ መልሳችሁ ብራችንን መልስ የምትሉት ነገር እውነት በጣም ነው የሚገርመኝ። እና ደግሞ ቦልኮኛል ያልሽው ነገር ምን ሲቦልክሽ ነው እንዴ ታዲያ እንደዚህ ይሄንን ወተሽ ልታወሪ ሞከርሽው? መጀመሪያ የት ነበርሽ? ማን ያለ ደረጃሽ ዋይ ያለሽ? አንቺ አረብ ቤት ነው ያለሽው። ምን አልከሰከሰሽ? ለምን ሄድሽ እዛ? እዛ group ምን ልትሰሪ ገባሽ? አንቺ የተሰደሽው ህይወትሽን ለመቀየር ከዛ ካልፎ ደግሞ ቤተሰቦችሽን ለመቀየር ነው አይደል? ስለዚህ ራስሽ አዋጭልኝ አላልሽም፣ አዋተሽለታል። ገና መኪና ልንገዛለት ስንል እኛ ሊፍቶ ብልጌ ወጣው አልሽ እና ደግሞ ቦልኮኛል አልሽ። ስለ ቦለከሽ ነው እንጂ ባይቦልኩሽ ኖሮ ምናልባት ይሄንን እንደ መረጃ አድርገሽ አታወጪም ነበር። እና አንዳንዶቻችሁ የእውነት ወሬ ጣፈጠልኝ ብላችሁ አታብዙ። እራሳችሁን መልሶ የሚመታችሁ የሞዶሻ ቅርጽ ባታስይዙ መልካም ነው እና ታዝቢያቸዋለሁ። የእውነት እውነት ለመናገር ማለት ነው። እና አብርሽ በዚህ ጉዳይ ላይ ከቻልክ ወጥተህ ምላሽ መልስ። ከዚህ በፊት በእርግጥ እኔ ምንም ጠብ ያለ ነገር የለም ብለህ ካለ እኔ ጋ ግን ብዙዎቹ እየወጡ አሁን ይቅርታ አልጠየቀንም እና ብራችን ይመለስ እያሉ ነው። እና በአንተ ስም እየተሰበሰበ ነው ወይስ አንተ እየተቀበል? እና እኔ አልገባኝም። እቺ ደግሞ ዛሬ መጣችሁ አዲስ ናት እንግዲህ 200 ድርሃም የዱባይ አዋጥቻለሁ አለች ማለት ነው። ኧረ እኔ ባገኝሽ አናትሽን ነበር የምልሽ። ማን አባሽ አወጪ ያለሽ? የጠየቀሽ ሰው አለ? ዝም ብለሽ መዳን ቤት አሸቂ ማርፈሽ።